የውጭ ጉዳይ ሚኒስቴር በሳምንቱ የተከወኑ ዋና ዋና የዲፕሎማሲ ተግባራትንና ቀጣይ ስራዎችን አስመልክቶ መግለጫ ሰጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካን ቡድናቸው በኮሪያ ሪፐብሊክ የነበራቸው ቆይታም ስኬታማ እንደነበር ያነሱት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላም፣ በዚህም ኢትዮጵያና የኮሪያ ሪፐብሊክ ለ4 ዓመታት የሚተገበር የ1 ቢሊዮን ዶላር የልማት ፋይናንስ ትብብር ስምምነት መፈራረም መቻላቸውን አንስተዋል።
ጠቅላይ ሚኒስትሩ እና የልዑክ ቡድናቸው ከኮሪያ አቻዎቻቸው ጋር የሁለትዮሽ ውይይት አድርጓል። በቀጣይ 4 ዓመታት ለሚተገበሩ ፕሮጀክቶች የ1 ቢሊዮን ዶላር የፋይናንስ ማዕቀፍ ስምምነት ተፈርሟል። እንደዚሁም በኢትዮጵያ የስነ ምግባርና ጸረ ሙስና ኮሚሽን እና በደቡብ ኮሪያው አቻቸው መካከል የመግባቢያ ሰነድ ተፈርሟል። ጉብኝቱ ጠንካራና ዘርፈ ብዙ የሁለትዮሽ ግንኙነቶችን ወደፊት ለማስቀጠል በመሪዎች ደረጃ መግባባት ላይ የተደረሰበት ነበረ።
በተመሳሳይ ጠቅላይ ሚኒስትሩ በሲንጋፖር በነበራቸው ቆይታ ስኬታማ ምክክር በማድረግ በማዕድን፣ በኃይል፣ በትራንስፖርትና ሎጂስቲክስን ጨምሮ ሌሎች ቁልፍ የኢኮኖሚ መስኮች መሰማራት የሚችሉባቸውን እድሎች ማየት እንደቻሉ አስታውቀዋል።
ክቡር ጠቅላይ ሚኒስትር በእሳቸው የተመራው የሚኒስትሮች ልዑካን ቡድን በሲንጋፖር ያደረገው ጉብኝት ተጠቃሽ ነው። የጉብኝቱን ውጤቶች ስናይ ሀገራችን ተጨባጭ እንቅስቃሴዎች እያስመዘገበችባቸው ባሉ በተለይም የዘመናዊ ከተማ ልማት፣ ዘመናዊ ግብርና፣ እንደዚሁም በአረንጓዴ ኢኮኖሚ እና በቱሪዝም አገልግሎት ላይ ከሲንጋፖር ተደማሪ የሚባል ልምድ መቅሰም ተችሏል ማለት ነው። የሲንጋፖር ባለሀብቶችም በእነዚህና ሌሎች ዘርፎች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ማግባባት የተቻለበት መድረክ የተፈጠረበት ነው።
በሌላ በኩል በኢትዮጵያ ለስራ ጉብኝት ከመጡት የሳውዲ አረቢያና ፓኪስታን የንግድና ኢንቨስትመንት ልዑካን ጋር የሀገራቱ ባለሀብቶች በኢትዮጵያ በሚገኙ የልማት አማራጮች የሚሰማሩበትን እድል የሚፈጥር ጉብኝት እንደነበር አምባሳደር ነቢዩ ተድላ ተናግረዋል።
ጉብኝቱ በኢትዮጵያ ስላሉት ምቹ ኢንቨስትመንትና የንግድ አማራጮች ላይ ያተኮረ የቢዝነስ ምክክር ማድረግም አንድ አካል ነበር። የልዑካን ቡድኑ መሪዎች በተለይ በሀገራችን ውስጥ ያሉ የንግድና ኢንቨስትመንት እድሎችን እንዲገነዘቡ ሁኔታዎችን ያመቻቸ ነበረ።
በሳምንቱ ስኬታማ የዲፕሎማሲ ተግባራት መከወናቸው የተገለጸ ሲሆን፣ የኢትዮ ተርኪ የንግድና ኢንቨስትመንት የምክክር መድረክና ኤክስፖም በኢስታንቡል መካሄዱም ሌላኛው ስኬታማ የኢኮኖሚ ዲፕሎማሲ እንደነበር ተናግረዋል። በዚህም የቱርክ ባለሀብቶች ወደ ኢትዮጵያ በመምጣት መዋዕለ ንዋያቸውን ማፍሰስ በሚችሉባቸው ነጥቦች ላይ ምክክር ተደርጓል ብለዋል።
በቱርክ የተካሄደ የኢትዮ ቱርኪ የንግድና ኢንቨስትመንት ፎረም በኢስታንቡል መካሄዱ ነው። ይሄ መድረክ ሌላው አበይት የኢኮኖሚ ዲፕሎማሲ ክንውን ነው ብለን ያየነው። የቱርክ ከፍተኛ የስራ ኃላፊዎችና የቢዝነስ ማህበረሰቡ ተወካዮችን በኢትዮጵያ ኢንቨስት ለማድረግ ተነሳሽነት የታየበት፣ ከፍተኛ ጠቀሜታ ያለው መሆኑን በመገንዘብ የቱርክ ባለሀብቶች ይህንን እድል እንዲጠቀሙ መልእክት የተላለፈበት መድረክ ነበረ።
ከ70 በላይ የሚሆኑ የፓኪስታን የንግድና ኢንቨስትመንት ልዑክ በኢትዮጵያ ያደረጉት የስራ ጉብኝት የሀገሪቱ ባለሀብቶች በኢትዮጵያ በሚገኙ የልማት አማራጮች የሚሰማሩበትን እድል ያመላከተ ነው ሲሉ ቃል አቀባዩ በመግለጫቸው አንስተዋል።